ጭንቅላቱ የሆነ ተለቅ ያለ ነገር ነው። ምንም mood አይደለም። አፍንጫው ግን ልክ እንዳንተ ነው። በቃ ይኸው እዚህ ጋር የጠቆረው ነገር ራሱ አለበት እሱ ላይ።
እንደዚህ ንጹህ ስትሆኑ፣ እንደዚህ confidence ሲኖራችሁ በተጠራችሁበት ቦታ ሁሉ በኩራት አቤት ትላላችሁ። ትላንትና እንግዲህ መጀመሪያ ቪዲዮ ተለቆ አይተን ብዙ ነገር ብለናል። የሉም ማለት ሀይሚና ቡራ ዛሬ አይመጡ ምናምን እያለን ነበር። ያ ደግሞ በነፂ ቲዩብ ላይ ስላየነው ነው እና ቡታጀራ ሄዷል ብለን ራሱ ያው መደጋ አይሆንብኝ እንጂ ያው ወቀስ ወቀስም ተደርጓል። ትላንትና እንግዲህ አላቅም ይሄን ማለት ቡራ ሄዶ ይሁን ነፂ መታ ይሁን ግልጽ የሆነልኝ ነገር የለም። ነገር ግን ትላንትና ነፂ ቤት ቡራ እንግዲህ የሆነች ልጅ አስረግዛቸዋል ተብለው ከኤፋ ጋር ተፋጠው ነበረ። ግን ማለት ነው ቡራ በጣም የኮራሁበት ነገር አለ። በጣም ኮርቼበታለሁ ከሁኔታው ማነጋገሩ ምናምን ነገር ማለት ነው። በቃ በ confidence ማለት ነው ሲናገር የነበረው በ confidence። እንዴት ናችሁልኝ? ውድና የተከበራችሁ የዚህ ቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እስኪ የቡራን የኮራችሁበት ትላንትና ካነጋገሩ ምንም አይነት ጥርጣሬ ሳይገባው ማለት ነው prank ሲያደርጉት በጣም በጣም በኩራት ነበረ ሲናገር የነበረው፣ በኩራት ማለት ነው። በፍጹም በቃ ምንም ያለ ምንም እንትን። በነገራችን ላይ ብዙ ቦታ ላይ እኔ ቡራን ታዝበዋለሁ። በጣም ነው confidence ያለው በጣም ማለት ነው። እና ነፂ ትላንትና እንግዲህ ኤፋንና ቡራን አንድ ላይ አድርጋ ቤቲ ስሟን ቤቲ ነው ያለችው መሰለኝ እና አስረግዛችኋል፣ ከሁለት አንዳችሁ እውነቱን ተናገሩ፣ በዚህ እድሜያችሁ ልጅ አትደብቁ። ወይኔ ማውራት ራሱ አቃተኝ። እሺ ድክም ብሎኛልና በነገራችን ላይ ማለት ነው ቪዲዮው ራሱ ዘና የሚያደርግ ነበረ። ዘና በቃ የሆነ ምን ልበላችሁ ማለት ፈታ ነው ያልኩት። ለምን በቡራ ተማምናለሁ፣ በኤፋንም ያው አውቃለሁ ብዙም ባልከታተለውም ግን ስለ ፍቅረኛው ሲያወራ ጋቢ ሾው ላይ ባለፈው ብዙ ነገር አይቻለሁ እና ኤፋም ደስ የሚል ልጅ ነው። ያረጋ ይህን የሚያረግ ሰው ነው ብዬ አልገምትም። ጥሩ ልጅ ነው። እህቶች አሉት። መቼም እህቱን የሚወድ ሰው ስለ እህቶቹ የሚያስብ ሰው በሰው እህት ላይ ይህንን ያደርጋል ብዬ አላስብም። እውነት ለመናገር እኔ እንጃ። እና ኤፋ ደግሞ እህቶቹን በጣም ነው የሚወደው እንደምታውቋቸው ለሚ ያለች ነፂ ብቻ ግን ያው አውቀዋለሁ። ኤፋንም ይሄን የሚያደርግ ልጅ አይደለም፣ ግን ቅልስልስልስ እያለ ነበረ እየማለ ሁሉ ነበረ እንደዚህ እንደማያደርግና ነፂ ግን ማለት ነው ምን አስበሽ ነው በዚህ የምትፈትኛቸው? ይሄንን እንዴ እነዚህ ባለትዳር ወንዶች ፍቅረኛ ያላቸው ወንዶችን ምን አስበሽ ነው እንደው አስረግዛችኋል ብለሽ እንደዚህ የምታንጫጫቸው? ኧረ ነፂዬ ተይ ግን፣ ኧረ ተይ። Anyways ማለት ነው ቡራ በኩራት ቀብረር ጀነን ሲል wow ደስ ሲል ወንዳ ወንድ እንዴት ነው በቃ። ኧረ እኔ ሴት አላቅም ምናምን ነገር ማናት? እስኪ ፎቶዋን እንያት። ደግሞ እኮ ወይኔ ነፂ በደንብ አድርገሽ ነው ትላንትና የሰራሽላቸው ማለት ነው። ደግሞ ምን ቅንጭላቱ ኧረ እኔ ስስቅ ያለው ቅንጭላቱ አለች ኤፍሬምን ይመስላል ተለቅ ያለ ነው። ቡራ ቅንጭላቱ ኤፍሬምን ይመስላል ሲል እሷ ደግሞ ቅንጭላቱ ተለቅ ያለ ነው። አፍንጫው አካባቢ ደግሞ አንተን ይመስላል። ወይኔ ስታያይዛቸው ማለት ነው፣ ስታባላቸው ማለት ነው። ኧረ ነፂ፣ ኧረ ነፍስሽ አይማርም። ትላንትና ነፍስሽ አይማርም። ያ እውነት ነው የምላችሁ፣ በጣም ነው የተጫወተችባቸው። እና አንዳንድ ጊዜ ማለት ነው እኔ አሁን እዚህ ጋር ቁም ነገር ነው የምነግራችሁ፣ ቁም ነገር ማለት ነው። አሁን እነሱ በድራማ መልክ አቀረቡት፣ በ prank መልክ እንጂ የስንቷ ሴት እህቴ ህይወት በዚህ ጉዳይ ተበላሽቷል መሰላችሁ? በዙሪያችን፣ በአካባቢያችን፣ በአጠገባችን በቃ አንዳንድ ጊዜ ማለት ነው እውነት ህሊናቸው የማይሰራ ወንዶች አሉ፣ የተደፈነ። እንደው ሌላው ይቅር እናታችሁን አታስቡም? እንደዚህ ስታደርጉ እናታችሁ እኛን እንዴት ብላ ወለደች ብላችሁ አታስቡም? የእውነት ወደ አውሬነት የሚቀየሩ ወንዶች አሉና በ prank መልክ አቀረቡት እንጂ አሉ እንደዚህ በሴት ልጅ ላይ፣ ሕፃን ሴት ልጅ ላይ ጭውት የሚሉ ወንዶች አሉና እኔ እንጃ እንደው ከባድ ነው እውነት። አንዳንድ ጊዜ የምናያቸው ነገሮች፣ ሚዲያ ላይ የሚሰሩት ነገሮች ውስጥ ለውስጥ በምድር ላይ የሚሰሩ የሚፈጸሙ ናቸው እና በተለይ በዚህ ጉዳይ አንዳንድ ወንዶች ማለት ነው አስረግዛችሁ ላሽ የምትሉ ወንዶች እንደው መድኃኒዓለም እቃችሁን ይግደልባችሁ። ሌላ ምንም አልል፣ እንደው እውነቴን ነው የምላችሁ። ክፉ አናገራችሁኝ። በጾም ምድር እየጾምኩ ነው፣ በዛ ላይ እየጾምኩ ክፉ አናገራችሁኝ። እንደው እቃችሁ ይሞትባችሁ እንደዚህ የምታደርጉ ወንዶች ማለት ነው። እውነቴን ነው የምላችሁ እና በዚህ አጋጣሚ ቡራችንን እንኮራባሃለን። በጣም ነው የምታኮራን አውቃለሁ። ሀይምዬ በጣም ስተማመንብሃለች፣ በጣም ትኮራብሃለች። አንተ እንደዚህ እንደማታረግ ያው በህልሜም በኦኔም ታረገዋለህ ብዬ እኔም አላስብም፣ ሀይምዬም አታስብም። የአንተ ቤተሰቦች የአንተ ደጋፊዎች በሙሉ ይሄንን አናስብም። አንተም ደግሞ ቀብረር ጀነን ኮራ ስትል እዚህ ስራ ላይ እንደው ምንም ነገር የሚያጠራጥር ነገር የለም እንኳን ማለት ነው። አንዳንድ ሰው እኮ ባያረግ ራሱ ይደነግጣል። እውነቴን ነው የምላችሁ፣ ዱቄት ሆኖ ቁጭ ነው የሚለው ማለት ነው። ለምሳሌ አሁን ማለት ነው እንደው ስራ ያለበት ሰው እንደዚህ አይነት የሚልከሰከስ ሰው ቢሆን ልጅቷ ማንነቷን አልተናገረችም። ቆይታ ቆይታ ነው የተናገረችው። ማለት መጨረሻ አካባቢ ነው ስሟን የተናገረችው እና ማለት እንደዚህ ከዛችም ገዛችም ከመወራቱ አንጻር ማለት ነው እንደምታውቁት ይወራል። ቡራ ብዙ አፍቃሪዎች ብዙ ሴቶች ጋር በቃ ይወራል። ብቻ እኔ እንዲህ ነው እንዲህ ነው አልልም። አሁንም ግን ብዙ ነገር ይባላል። ከመባሉ አንጻር ይደነግጥ ነበር በዛን ሰዓት። ማለት እንደዚህ አይነት ወንዶች ማንቿ ትሆን የትኛዋ ትሆን ብለው ይደነግጣሉ። እና እግዚአብሔር ልቦና ይስጣችሁ እንደዚህ አይነት ወንዶች። የእኔ ውዶች እወዳችኋለሁ። ቻናሌ like፣ share፣ subscribe እያደረጋችሁ አበረታቱኝ። ነፂ ግን የስራሽን ይስጥሽ። እንደዚህ እንዳንበረገግ ለነገሩ ማንም አልበረገገልሽ፣ እኛ ነን የበረገግ ነው፣ እኛ ነን የበረገግ ነው ማለት ያው በርግገናል ትንሽ በስሱ፣ በትልቁ ባይሆንም በስሱ። ልጃችሁን እመኑ ምናምን ስትይ እንዴ ምን አስባ ነው ነፂ? እንዴ ሀይሚና ሀይሚዬ ካፌ አጠፋም ቡራና ኤፋ አንድ ሴት አፍቅረው ነበር እንዴ ብለን እንድንበረግግ አድርገሽናል ማለት ነው። ማለት እና የትላንትናው ነገር ግን ግልጽ አልሆነልኝም። ምክንያቱም እኛ ውሸታም ሆነን ነው። አንዳንዶቻችሁ ሳታውቁ ታወራላችሁ፣ ውሸታሞች ውጫፍ ሳትይዙ ታወራላችሁ ምናምን እየተባልን እየተወቀስን ስለሆነ ቆይ ቀስ ብዬ ደርስበትና እነግራችኋለሁ። ነፂ መታ ነፂም ኤፋ መተው ነው ታዲያ አዲስ አበባ ወይስ እንዴት ነው? ግራ ገባኝ። እንዴት በነፂ ቻናል ብሩክ ሊቀርብ እንደቻለ አላቅም። እንደገና ደግሞ ነፂ መታ እስከሆነ ለምን ሀይሚ አልነበረችም የሚለው በነገራችን ላይ ደግሞ prank ኡ ለካ ስላስረግዛችኋል ነው ለካ። ሀይሚዬ እኮ በቃ ታስራለች አሁን ላይ ወዲያ ወዲህ ማለት አትችልም። የኔ ቆንጆ ክረምት ግን ስንት ጊዜ ቀረው? አረ ገና ነው። በስማ ገና 10 ወር ምናምን አለ። 10 ወር ነው 8 ወር ምናምን ይኖራታል ገና። ሀይሚዬ አሁን ወደዛ ወደዚህ ቀስቀስ የለም እናቴ ትምህርቷ ላይ ቸክላለች። የኔ እናት ማለት ነው። ሰሞኑን እንግዲህ ቡራ ለየት ያለ ቦታ ወስዳታለሁ ብሏል። እውነት ለመናገር ያንን ቦታ ለማወቅ ቸኩያለሁ፣ ማለት ለማየት ማለት ነው። ምክንያቱም ባለፈው የሐዋሳ ፕሮግራማቸው በጣም የሚያምርና በጣም ደስ የሚል ስለነበረ አሁን ደግሞ በጣም ጉጉት አለኝ ለማወቅ የት እንደሚወስድ። በእርግጠኝነት ወይ ባህር ዳር ነው ወይ ባህር ዳር ወይ ሶደሬ ሶደሬ ግን ከሐዋሳ ሌላ ነው አይደል? አዎ። አይ እኛ እኮ ከቤት አንወጣ፣ አገሩን አናቀው፣ ሰፈሩን አናቀው፣ የቤት ልጆች። አይ ለማንኛውም ደህና ሁኑ። ወሬ ያበዛሁባችሁ ውዶች።